ዛሬ ጳጉሜ 5 መንፈስ ቅዱስ በሉቃስ ወንጌል ምዕራፍ 5 ከቁጥር 5 ካለው ቃል ተነስተን እንጸልያለን። መንፈስ ቅዱስ ይናገራል። ዛሬ ጳጉሜ 5 የምንጸልይበት የጸሎት ርዕስ ወይም መልእክት በእግዚአብሔር ድምፅ መሰማራት ወይም በእግዚአብሔር ቃል መሰማራት በሚል ነው። ሉቃስ ወንጌል ምዕራፍ 5 ከቁጥር 2 ጀምሮ ያለውን ቃል እንዲህ አነባለሁ። በባህር ዳርም ቆመው የነበሩትን ሁለት ታንኳዎች አየ። ዓሣ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩን ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦችን እጥላለሁ አለው። ነገር ግን በቃልህ መረቦችን እጥላለሁ አለ። ክብር ለእግዚአብሔር ይሁን። ዛሬ የምንጸልየው ጸሎት በእግዚአብሔር ድምፅ በእግዚአብሔር ቃል መሰማራት በሚል ነው። በእግዚአብሔር ድምፅ መሰማራት በሚል ነው። ዛሬ ሁላችንም በእምነት እንጸልያለን። የእግዚአብሔር ድምፅ ወደ ሕይወታችን ሲመጣ ነገሮች ይቃናሉ፣ ድካም ይሻራል። ምክንያቱም ጴጥሮስ ሌሊቱን ሁሉ ስንደክም ነው ያለው፣ አንድም አልያዝንም። አሁን አንዳንድ ጉዳዮችን ከስጋና ደም ትግል መውጣት አለባችሁ። እግዚአብሔር ጣልቃ እንዲገባ፣ መለኮት ጣልቃ እንዲገባ፣ ኢየሱስ ጣልቃ ገብቶ ነገሩን እንዲፈታው አሳልፋችሁ መስጠት አለባችሁ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ መረቦቻቸውንም ያጥቡ ነበር ይላል። ጨርሰው ሁሉን ነገር፣ ምክንያቱም ሌሊት ነው አሳ የሚጠመደው፣ መረቦቻቸውን ማጠብ ጀምረዋል፣ ጨርሰዋል። እነሱ በጨረሱበት ጉዳይ ላይ ቃል መጣ፣ ድምፅ መጣ። ጴጥሮስ መረብህን ጣል ሲለው ድክመናል፣ አንድም አልያዝንም፣ ነገር ግን አንተ ካልህ መረቦችን በቃልህ እጥላለሁ አለ። ምን ማለት መሰላችሁ? ከጴጥሮስ profession በላይ የኢየሱስን ቃል አምኗል። አሁን እንጸልያለን። ይሄ ጳጉሜ 5 ድምፅ የሚመጣበት ቀን፣ መልእክት የሚመጣበት ቀን፣ ከድምፅ ጋር የምንሰማራበት፣ እግዚአብሔር በተናገረን ጉዳይ ላይ የምንሰማራ፣ ጳጉሜ 5 ከእግዚአብሔር ድምፅ ጋር የምንሰማራበት፣ እግዚአብሔር ባለን ጉዳይ ላይ የምንሰማራበት ዓመት ነው። ዛሬ ቃል ይመጣላችኋል። በምን ጉዳይ መስራት እንዳለባችሁ፣ እንዴት መስራት እንዳለባችሁ በጌታ በኢየሱስ ስም ቃል ይመጣል። Comment ላይ ሁላችሁም ዛሬ በቃል እሰማራለሁ፣ ስኬታማ እሆናለሁ ብላችሁ ጻፉ። መንፈስ ቅዱስን እሰማለሁ በሉ። መንፈስ ቅዱስን አደምጣለሁ፣ ቃሉን አደምጣለሁ፣ እግዚአብሔር ያለኝን አደርጋለሁ ብላችሁ ጻፉ። እንጸልያለን። አሁን አባት ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ልክ እንደ ሐዋርያት ድካም ውስጥ ያሉ፣ ልፋት ውስጥ ያሉ፣ እግዚአብሔር በእነሱ ጉልበት፣ በእነሱ ልፋት፣ በእነሱ ዝለት ነገር ያልሆነላቸው፣ በጣም እጅግ ለፍተው እጅግ ወጥተው እጅግ ወርደው ምንም ነገር ያላገኙ፣ ነገር ግን ካንተ ምሪት የሚጠብቁ፣ እግዚአብሔር ምን ይላል የሚሉ፣ እግዚአብሔር ምን ይላል የሚሉ፣ አባት ሆይ አሁን እጸልያለሁ። ምሪት ወደ እነሱ እንዲመጣ፣ ቃል ወደ እነሱ እንዲመጣ፣ በራያቸው ላይ፣ በስራቸው ላይ፣ በእንቅስቃሴያቸው ላይ ጌታ ሆይ ምን ትላለህ ብለው እየጠበቁ ላሉ ሰዎች ምሪት እንድትለቅላቸው፣ ቃል እንድትለቅላቸው፣ መንፈስ ቅዱስ እንድትናገራቸው እጸልያለሁ። ይህ ጳጉሜ 5 ቀን በጌታ በኢየሱስ ምን ማድረግ እንዳለባቸው 2018 ላይ ምሪትን የሚቀበሉበት ቀን እንዲሆን በህልም፣ በራእይ፣ በቃል፣ በነቢያት በብዙ መንገድ እንድትናገራቸው በጌታ በኢየሱስ ስም እጸልያለሁ። ድካማቸውን እንድትሽር እግዚአብሔር ሆይ ብዙ የለፉ፣ ብዙ የጣሩ፣ ብዙ የደከሙ ሰዎች አሉ። አሁን እግዚአብሔር ሆይ የእነሱን ድካም ሽረህ ቃል እንድትልክላቸው፣ ቃልን አምነው የሚሰማሩበትንም ጸጋ እንድትለቅላቸው አባት ሆይ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ በዚህ ውስጥ ብዙ ድካም ውስጥ እያለፉ ያሉ አሉ። ብዙ ዓመት በዝለት ያሳለፉ፣ ብዙ ዓመት በድካም ያሳለፉ፣ ምን ማድረግ እንዳለባቸው ግራ የተጋቡ፣ ልክ እንደነ ጴጥሮስ ደክመው የተቀመጡ፣ ጨርሰው የተቀመጡ፣ ምን ማድረግ አለብኝ ብለው የተቀመጡ ሰዎች አሉ። አባት ሆይ የመጎብኘት ቀን እንዲሆን፣ የመነካት ቀን እንዲሆን እንድትነካቸው፣ እንድትዳስሳቸው፣ አብረህ ከነሱ ጋር እግዚአብሔር ሆይ እንድትሰራ እጅህ በእነሱ ላይ እንዲሆን፣ ጸጋህ በእነሱ ላይ እንዲሆን፣ መትረፍረፍ በሕይወታቸው ላይ እንዲሆን አባት ሆይ በኢየሱስ ስም እጸልያለሁ። አባት ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ድካም ከነሱ ላይ ይነሳ፣ ዝለት ከነሱ ላይ ይነሳ። ብዙ ለፍተው እጃቸውን ባዶ ያደረገ መንፈስ፣ ብዙ ሰርተው እጃቸውን ባዶ ያደረገ መንፈስ ከዚህ ሰዓት ጀምሮ 2018ን አብሮ እንዳይሻገር ጸልያለሁ። ከበረከት ጋር እንዲገቡ ጸልያለሁ። ድካም ይወገድ። እግዚአብሔር ሆይ ቤተሰብ ለማስተዳደር ሩቅ አገር ሆነው እየሰሩ ያሉ፣ ነገር ግን ገንዘቦቻቸው በሰው እጅ ያለ፣ ደክመው ምንም ያላገኙ፣ ነገር የተሰወረባቸው አባት ሆይ በኢየሱስ ክርስቶስ ስም ጸልያለሁ። አሁን ነገራቸው እንዲፈታ፣ ነገራቸው እንዲለቀቅ፣ ታምራቶቻቸው እንዲለቀቅ፣ ወደ ጉዳዮቻችሁ የናዝሬቱ ኢየሱስ እንዲመጣ ጸልያለሁ። ወደ ጉዳዮቻችሁ የናዝሬቱ ኢየሱስ እንዲመጣ ጸልያለሁ። ደክሜያለሁ፣ አልቻልኩም፣ ጨርሻለሁ ብላችሁ ባረፋችሁበት ጉዳይ ላይ ጌታ ኢየሱስ ይመጣል። የእናንተን ነገር ሊያበዛው ይመጣል። የእናንተን ነገር ሊያሰፋው ይመጣል። የእናንተን ነገር ሊሰራ ይመጣል። መጽሐፍ ቅዱስ እንደዚህ ይላል፣ ልክ ቁጥር 6 ላይ ነገር ግን በቃል መረቦችን እጥላለሁ እንዳለ ጴጥሮስ፣ ይህንም ባደረጉ ጊዜ ይላል፣ ይህንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደደ ይላል ቁጥር 6 ላይ። ዛሬ ለአንዳንዶቻችሁ እንደዚህ ይሆናል። ከድካም ወደ መትረፍረፍ ትመጣላችሁ። ከድካም ወደ መትረፍረፍ ትመጣላችሁ። ተስፋ የቆረጣችሁ፣ ትንሽ ነገር ጀምራችሁ ኪሳራ ውስጥ የገባችሁ፣ ትንሽ ነገር ጀምራችሁ ድካም ውስጥ የገባችሁ፣ የናዝሬቱ ኢየሱስ ይመጣል። ዛሬ በድምጽ ትሰማራላችሁ። እግዚአብሔር በዚህ መንገድ እንድትሰሩ መንገድን ያሳያችኋል። በዚህ ሂዱ፣ በዚህ ግቡ፣ በዚህ ውጡ ብሎ መንፈስ ቅዱስ ምሪትን ይሰጣችኋል። ምን ማድረግ እንዳለባችሁ መንፈስ ቅዱስ ይናገራችኋል። መንፈስ ቅዱስ ይናገራችኋል። እንደ ትላንትናው አትኖሩ። አዲስ ክብር ውስጥ ያስገባችኋል። ሌላ ጉብኝት ያገኛችኋል። ሌላ ጉብኝት ያገኛችኋል። መረቦቻቸው ተቀደደ እንደሚል በጥቂት ሰዓታት ውስጥ ሐዘናቸው ወደ ደስታ ተቀየረ። በጥቂት ሰዓታት ውስጥ ኪሳራቸው ወደ በረከት ተቀየረ። በጥቂት ሰዓታት ውስጥ ከድካም ወደ መትረፍረፍ መጡ። ዛሬም ለአንዳንዶቻችሁ እንደዚህ ይሆናል። ደክማችሁ ከሆነ፣ ዝላችሁ ከሆነ በጥቂት ቀናት ውስጥ በሰዓታት ውስጥ የእናንተን ነገር መለኮት ይሰራል። የእናንተን ነገር የናዝሬቱ ኢየሱስ ይሰራል። መጣ ወደ ድንኳናችሁ፣ መጣ ወደ መርከባችሁ፣ ወደ ደከማችሁበት ጉዳይ። የጤና ባለሙያዎች፣ ሾፌሮች፣ በጌታ በኢየሱስ ስም አገልጋዮች ልትሆኑ ትችላላችሁ። ተማሪዎች ልትሆኑ ትችላላችሁ። በአረብ ሀገር፣ በተለያየ በአውሮፓ፣ በኢንግላንድ፣ በአሜሪካ፣ በሳውዲ፣ በተለያየ በየመን፣ በተለያየ ስፍራ ያላችሁ፣ በካናዳ፣ በተለያየ ስፍራ የምትኖሩ ቅዱሳን ካላችሁ፣ በጀርመን፣ በሳውዝ አፍሪካ፣ በኬንያ፣ በተለያየ ስፍራ በዩጋንዳ ሆናችሁ የምትሰሙ፣ በኢትዮጵያ በአራቱም ክልል ሆናችሁ የምትሰሙ፣ በተለያየ ዓለም ክልል ሆናችሁ የምታደምጡ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በእናንተ ላይ መለኮታዊ ጉብኝት ሆነላችሁ። ድካምን እግዚአብሔር ሻረላችሁ። 5 ዓመት ያስቆጠረ፣ 10 ዓመት ያስቆጠረ፣ 15 ዓመት፣ 20 ዓመት ያስቆጠረ ድካም ዛሬ መንፈስ ቅዱስ ለእናንተ በሚልከው በአንድ ቃል ድካማችሁን ሽሮ መትረፍረፍን ወደ እናንተ ላከላችሁ። መትረፍረፍን ወደ እናንተ ላከላችሁ። እንዴት ሆነላችሁ የሚያስብል መለኮታዊ ጉብኝትና ጣት ወደ እናንተ እንዲለቀቅ እጸልያለሁ። መጣ ወደ ጉዳዮቻችሁ፣ መጣ የናዝሬቱ ኢየሱስ መጣ ሊጎበኛችሁ፣ መጣ ሊረዳችሁ፣ መጣ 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 መጣ። አባትነቱን ሊገልጥ መጣ። ተአምራቱን ሊገልጥ መጣ። በደከማችሁበት ጉዳይ ላይ፣ በዛላችሁበት ጉዳይ ላይ አስቡት። ግብር ተጠይቋል፣ የሚከፍለው የለም። አሳ ለማጥመድ ወጥቶ ሌሊቱን ሙሉ ሲለፉ አንድም አሳ አላገኙም። ገንዘብ ያስፈልጋቸዋል፣ እርዳታ ያስፈልጋቸዋል። ነገር ግን እነሱ ጨርሰው የናዝሬቱ ኢየሱስ መጣ። እንደዚህ አላቸው፣ መረብን ወደ ጥልቅ ጣለው አለ። መረቡን ወደ ጥልቅ ሲጥለው እጅግ በጣም ብዙ አሳዎችን አገኙ። መረባቸው እስኪቀደድ በረከቶቻቸው ተለቀቀ። ዛሬ ለአንዳንዶቻችሁ እንደዚህ ይሆንላችኋል። ለማመን የሚከብዱ ታምራቶችን 2018 ሳትገቡ ይሆንላችኋል። ድምፅ ይመጣል። መትረፍረፍ ውስጥ እግዚአብሔር ያስገባችኋል። በረከት ውስጥ እግዚአብሔር ያስገባችኋል። ተአምራት ውስጥ እግዚአብሔር ያስገባችኋል። እንዴት ሊሆን ቻለ የሚያስብል መለኮታዊ ጉብኝት እግዚአብሔር በእናንተ ላይ ያደርጋል። በጥቂት ሰዓታት ውስጥ ታሪካቸው እንደተቀየረ፣ ከድካም ወደ መትረፍረፍ፣ ከዝለት ወደ በረከት፣ ወደ እረፍት እንደመጡ ዛሬ ለአንዳንዶቻችሁ እንደዚህ ይሆንላችኋል። እንዴት ሊሆን ቻለ? እንዴት ልትጎበኝ ቻለ? በአጭር ጊዜ እንዴት ተባረከች? በአጭር ጊዜ እንዴት ተባረከ የሚያስብል የሰማይ እጅና በረከት ወደ እናንተ እንዲፈጥን ጸልያለሁ። በኢየሱስ ስም ተቀበሉ። በ comment ሆነላችሁ። ተቀበሉ፣ ተቀበሉ። በረከት ተለቀቀ፣ በረከት ተለቀቀ። ኢየሱስ ወደ ጉዳዮቻችሁ ይመጣል።
እንዴት ሊሆን ቻለ? እንዴት ሊደረግላት ቻለ የሚያስብል ታምራት ወደ አንቺ ይመጣል፣ ወደ አንተ ይመጣል። ዛሬ ጸልይላችኋለሁ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም። ልክ ከድካም ወደ በረከት እንደመጡ በፍጥነት ዛሬ ለአንዳንዶቻችሁ ድንገት የሆነ እናንተ ያላሰባችሁት እግዚአብሔር ያሰበላችሁ መለኮታዊ ፍጥነት ይሆንላችኋል፣ ይሆንላችኋል፣ ይሆንላችኋል። መለኮታዊ ፍጥነት ይሆንላችኋል። በፍጥነት እግዚአብሔር ወደ በረከት ዓለም ያስገባችኋል። በፍጥነት ወደ ሰላም ዓለም ያስገባችኋል። 2018ን ስትገቡ ከድካም ጋር አትገቡ፣ ከድምፅ ጋር ትሰማራላችሁ። የእግዚአብሔርን ድምፅ እየሰማችሁ ትሰማራላችሁ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይላል። ምን ማለት ነው? የለመለመ መስክ የሚያሰማራ ነው፣ የሚመራ ነው፣ መንገድ የሚያሳይ ነው፣ የሚጠቁም ነው። ዛሬ እጸልይላችኋለሁ። ምን ማድረግ እንዳለባችሁ ግራ የተጋባችሁ ዛሬ እረኛችሁ ይመራችኋል። በድምፅ እረኛችሁ ይመራችኋል። ምን ማድረግ እንዳለባችሁ፣ ምን መስራት እንዳለባችሁ በጌታ በኢየሱስ ስም ጸልይላችኋለሁ። መፈታት ይሁን፣ መለቀቅ ይሁን። እግዚአብሔር አዳዲስ ምዕራፎችን ይክፈትላችሁ። አዳዲስ ምዕራፎችን ይክፈትላችሁ። ብዙ ጊዜ ስራ ለመስራት አስባችሁ ምን መስራት እንዳለባችሁ እያሰባችሁ ግራ የተጋባችሁ፣ ምሪት የጠበቃችሁ ያላችሁ፣ ልክ እንደ ጴጥሮስ በስተቀኝ በኩል መረብህን ጣለው ወደ ጥልቅ ጣለው እንዳለ ዛሬ ምን መስራት እንዳለባችሁ፣ እንዴት መስራት እንዳለባችሁ የናዝሬቱ ኢየሱስ ድምፁን ይልካል ወደ እናንተ። በእምነት ተቀበሉ። ድምፁን ይልካል። እግዚአብሔር ከመንገዳችሁ ላይ ፍሬያማ እንዳትሆኑ እንቅፋት የሚሆኑ ነገሮችን ሁሉ በኢየሱስ ስም ያነሳል። 2010 ሳትገቡ እግዚአብሔር አዳዲስ ምዕራፎችን ይከፍታል። አዳዲስ ምዕራፎችን ይከፍትላችኋል። ከበረከት ጋር ትገባላችሁ። ከደስታ ጋር ትገባላችሁ። ከመትረፍረፍ ጋር ትገባላችሁ። እንዴት ሊሆንለት ቻለ የሚያስብል ጉብኝት በእናንተ ላይ ይሆናል። አሜን ለምትሉ ይሁንላችሁ። አሜን ለምትሉ እንደዛ ይሁንላችሁ። ጉብኝት፣ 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 መለቀቅ፣ መፈታት በጌታ በኢየሱስ ክርስቶስ ስም እንዲሆን ጸልያለሁ። ሌላ ክብር ውስጥ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ድካም ብቻ የሆነባችሁን ነገር የናዝሬቱ ኢየሱስ ዛሬ ከእናንተ ላይ ይሽራል። ድካም ብቻ የሆነባችሁ የላባችሁን ውጤት እንዳትቀበሉ የሚያደርግ ያዛላችሁ፣ ያደከማችሁ የትኛው መንፈሳዊ ስራት ከዚህ ሰዓት ጀምሮ እንዲበጣጠስ እጸልያለሁ። እንዲበጣጠስ እጸልያለሁ። መንፈስ ቅዱስ ኃይል ለቀቀላችሁ። መንፈስ ቅዱስ ኃይል ለቀቀላችሁ። መንፈስ ቅዱስ ኃይል ለቀቀላችሁ። የመፈታት ቀን ይሁን። የመፈታት ቀን ይሁን። የመፈታት ቀን መጣ። የእጆቻችሁን ስራ ሊባርክ መጣ። የእጆቻችሁን ስራ ሊያትረፈርፍ መጣ። የናዝሬቱ ኢየሱስ ወደ ጉዳዮቻችሁ፣ ወደ ስራችሁ፣ ወደ ትዳራችሁ፣ ወደ ደከማችሁበት ጉዳይ ኢየሱስ ሊያሳርፋችሁ መጣ። ሐዋርያትን ሊያሳርፍ እንደመጣ፣ ተስፋ በቆረጡበት በጨረሱበት ጉዳይ እንደመጣ ዛሬ መጣ። ወደ ጉዳዮቻችሁ ሰው ሊያደርጋችሁ መጣ። ወደ ምስክርነት ሕይወት ሊቀይርላችሁ መጣ። ነገሮቻችሁ፣ ነቀፌታችሁን ሁሉ ወደ ምስክርነት ሊቀይርላችሁ መጣ። መጣ የናዝሬቱ ኢየሱስ ሊያግዛችሁ፣ ሊረዳችሁ፣ ጉልበት ሊሰጣችሁ፣ ነገራችሁን ውብ ሊያደርግ የናዝሬቱ ኢየሱስ መጣ። አሁን እንጸልያለን። ወደ ጉዳዬ ና በሉ። ወደ ጉዳዬ ና ተገለጥ በሉ። አባት ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ከኔ ጋር በእምነት የዚህን የጳጉሜ 5 እየጸለዩ ያሉ ወዳጆቼ በነገር ሁሉ እንድትረዳቸው፣ ድምፅ ወደ እነሱ እንዲመጣ፣ ከድምፅ ጋር እንዲሰማሩ፣ ምን ማድረግ እንዳለባቸው፣ ወዴት መሄድ እንዳለባቸው፣ ምን መስራት እንዳለባቸው፣ 2018ን እንደ 17 እንዳይሆንባቸው ምሪት በእነሱ ላይ እንዲለቀቅ በጌታ በኢየሱስ ስም ጸልያለሁ።
18ን ሲገቡ ከድል ጋር፣ ከበረከት ጋር፣ ከደስታ ጋር ይግቡ። አዳዲስ ምዕራፎች ይከፈቱላቸው። አባቶ ይጸልያሉ። ድካም ከነሱ ላይ ይሰበር። የቤተሰቦቻቸውን፣ የአያቶቻቸውን፣ የአባታቸውን ሕይወት እንዲደክሙ የሚያደርግ በእጦት፣ በእጥረት፣ በችግር እንዲቀጥሉ ለማድረግ በኢየሱስ ስም በእነሱ ላይ የዘርን bondage የዘረጋ የትኛውም ጨለማ መንፈስ አእምሯቸው ላይ attack የሚያደርግ ከዚህ ሰዓት ጀምሮ ነፃ እንዲወጡ ጸልያለሁ። ከቤተሰብ እርግማንና አስተሳሰብ ነፃ እንዲወጡ በኢየሱስ ስም ጸልያለሁ። ነፃ እንዲወጡ በኢየሱስ ክርስቶስ ስም ጸልያለሁ። አልፈህ እንድትነካቸው ጸልያለሁ። አልፈህ እንድትዳስሳቸው ጸልያለሁ። አልፈህ እንድትፈውሳቸው ጸልያለሁ። አባቶ ንካቸው። አባቶ ዳስሳቸው። አባቶ የእነሱን ታሪክ ቀይር። አባቶ የእነሱን አደራረግ ስራ። ልዩነት በእነሱ ላይ ይሁን። በኢየሱስ ስም ልዩነት በእነሱ ላይ ይሁን። እንደ ትላንትናው ሳይሆን አዳዲስ ምዕራፎች በእነሱ ላይ ይከፈቱ። አዳዲስ ምዕራፎች በእነሱ ላይ ይከፈቱ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ የእግዚአብሔር በረከት ባለጠጋ ታደርጋለች፣ በእርሷ ውስጥም ሐዘን የለም ይላል። ሐዘን የሌለበት፣ ለቅሶ የሌለበት፣ እንባ የሌለበት የእግዚአብሔር በረከት፣ የእግዚአብሔር አሰራር፣ የእግዚአብሔር አደራረግ በጌታ በኢየሱስ ክርስቶስ ስም ወደ እናንተ እንዲፈጥን እጸልያለሁ። ወደ እናንተ እንዲፈጥን እጸልያለሁ። ድካም የሌለበት፣ ዝለት የሌለበት፣ የእግዚአብሔር መለኮታዊ እጅ ያለበት፣ ጥቂቷን ነገር የሚያትረፈርፍ የእግዚአብሔር መለኮታዊ ጉብኝት ወዳለበት በረከት እግዚአብሔር ገፍትሮ እንዲያስገባችሁ እጸልያለሁ። እግዚአብሔር ገፍትሮ እንዲያስገባችሁ እጸልያለሁ። አትያዙም በጌታ በኢየሱስ ስም። አትገደቡም በጌታ በኢየሱስ ስም። አትገደቡም በጌታ በኢየሱስ ስም። የጀመራችሁትን ጥቂት ነገር እግዚአብሔር እንዲያበዛላችሁ ጸልያለሁ። እና አባቶ ወደ ጉዳያችን፣ እና ወደ ጀመርነው ጉዳይ፣ እና ወደ ደከምነው ጉዳይ እና ልትሰራ ተገለጥ፣ እና ነገር ልታሳምር ተገለጥ። ጴጥሮስ ደክሞ እንደመጣ እግዚአብሔር ሆይ በደከምንበት ጉዳይ ላይ፣ በዛልንበት ጉዳይ ላይ እና ልትሰራ እግዚአብሔር ሆይ፣ እና ነገር ልታሳምር፣ እና ውበት ልትሰጥ እግዚአብሔር ሆይ በእኛ ያቃተንን፣ በእኛ ጉልበት ያልቻልነውን፣ በእኛ ጥበብ ያልቻልነውን፣ በእኛ አቅም ያልቻልነውን፣ በእኛ ገንዘብ ያልቻልነውን ነገር አንተ ልትሰራና ቃልህ ይምጣ፣ ድምፅ ይምጣ፣ ምሪት ይምጣ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ በዚህ ሰዓት የልጆችን እድገት የሚፈልጉ፣ የልጆቻቸውን መክበር የሚፈልጉ፣ የልጆቻቸውን መመረቅ የሚጠብቁ፣ የልጆቻቸውን የሥራ ፍሬ የሚጠብቁ ወላጆች በኢየሱስ ስም እንዲያዩ ጸልያለሁ። በዚህ ሰዓት ደግሞ የቤተሰቦቻቸውን መክበር እየጠበቁ ያሉ፣ something ከእግዚአብሔር ዘንድ እየጠበቁ ያሉ ሰዎች በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ለነዛ ሰዎች እጸልያለሁ። በረከቶቻቸው ይለቀቅ። እግዚአብሔር ካሉበት እስራት ነፃ ይውጡ። አዲስ የትዳር ሕይወት ውስጥ የገቡ እንኳ ቢኖሩ ትዳራቸው ይባረክ። ትግል እንዳይሆን፣ ድካም እንዳይሆን አንተ በህልውና እንድትነካቸው ጸልያለሁ። ይውጡ ከድካም ሕይወት፣ ይውጡ ከዝለት ሕይወት። እግዚአብሔር ቤተሰቦቻቸው፣ እግዚአብሔር ልጆቻቸውን፣ ስራቸው እንድትባርክ ጸልያለሁ። እንድትባርክ ጸልያለሁ። ደስታ ወደ ቤታቸው ይግባ። በረከት ወደ ቤታቸው ይግባ። ድምፅ ሁል ጊዜ ይምጣ ወደ ቤታቸው። ድምፅ ሁል ጊዜ ይምራቸው። ድምፅ ሁል ጊዜ እግዚአብሔር ወደ እነሱ ሕይወት እየፈጠነ ይምጣ። እንዳይከስሩ፣ ቀድመው እንዳይከስሩ ድምፅ ይምጣ። ቀድመው እግዚአብሔር ተስፋ እንዳይቆርጡ ድምፅ ይምጣ። ድምፅ ይቅደም። አንተ ወዳልከው ብቻ ይሰማሩ። አንተ ወደ ተናገርከው ብቻ ይሰማሩ። አንተ ወደ አወራሃቸው ብቻ ይሰማሩ። አንተ ወደ ተናገርካቸው ብቻ ይሰማሩ። እግዚአብሔር ሆይ አንተ ወደ አወራሃቸው፣ አንተ ወደ ነገርካቸው ድምፅ ብቻ መሰማራት የሚችሉበትን ጸጋ እንድትለቅላቸው ጸልያለሁ። እግዚአብሔር ይህን ብሎኛል፣ እግዚአብሔርን አድርጎኛል፣ ይህን እግዚአብሔር አድርጎልኛል ብላችሁ የምትመሰክሩበትን እግዚአብሔር season አሁን ከፊት ለፊታችሁ በኢየሱስ ስም አፈጠነላችሁ። እግዚአብሔር ተናግሮኝ ነበር፣ እግዚአብሔር አደረገልኝ ብላችሁ የምስጋና ፕሮግራም እግዚአብሔር ለእናንተ ለቀቀላችሁ። በኢየሱስ ስም ለቀቀላችሁ። እንዳትገደቡ ጸልያለሁ። እንዳትቆሙ ጸልያለሁ። በጌታ በኢየሱስ ስም ደጆቻችሁ በኃይል እንዲከፈት ጸልያለሁ። የእናንተ ነገር ወደ ላይና ወደ ላይ ብቻ ከፍ እንዲል ጸልያለሁ። ፋይናንሳችሁ ይጨምር። የትዳራችሁ ደስታ ይጨምር። የትዳራችሁ ሰላም ይጨምር። የጀመራችሁት አገልግሎት ፍሬያማ ይሁን። የጀመራችሁት ስራ በእጥፍ በኢየሱስ ስም ይትረፍረፍ። እግዚአብሔር በሰሜኑን አሳልፎ ይስጣችሁ። ደቡብ ደቡቡን አሳልፎ ይስጣችሁ። ምዕራቡን አሳልፎ ይስጣችሁ። ምስራቁን አሳልፎ ይስጣችሁ። በሄዳችሁበት ስፍራ ሁሉ መከናወን ከእናንተ ጋር ይሁን። መከናወን ከእናንተ ጋር ይሁን። መከናወን ከእናንተ ጋር ይሁን። ድል ከእናንተ ጋር ይሁን። በጌታ በኢየሱስ ክርስቶስ ስም ከትላንትናው የተሻለ የህይወት ስርዓት ውስጥ እግዚአብሔር እንዲያስገባችሁ ጸልያለሁ። እግዚአብሔር ጎበኘን ብለው የሚያወሩበት፣ እግዚአብሔር ረዳን ብለው የሚያወሩበት ጊዜ በኢየሱስ ስም ይፍጠንላቸው። አባትነትህን፣ ክንድህን፣ ኃይልህን ሁሉ ግለጥላቸው። እግዚአብሔር አዳዲስ ምዕራፎችን ክፈትላቸው። እንደ ትላንትናው ሳይሆን እግዚአብሔር የተሻለ የህይወት ስርዓት ወደ እነሱ እንዲፈጥን እጸልያለሁ። የበለጠ አንተን እንዲያውቁ፣ የበለጠ አንተን እንዲረዱ መንፈስና ጸጋ ይለቀቅላቸው። እግዚአብሔር ከድካም ህይወት ወጡ፣ ከድካም ህይወት ወጡ። 18 ሲገቡ ልዩነት በእነሱ ላይ ይሁን፣ ልዩነት በእነሱ ላይ ይሁን። ጥቂቱን ነገር ሊያበዛ ኢየሱስ ይመጣል። 5,000 ሕዝብ ተርበው ጌታ ኢየሱስ ጋር መጡ። ሐዋርያት ጠየቁት፣ ጌታ ሆይ ደክመዋል፣ ርቧቸዋል፣ መሽቷል ሲሉት ያለውን ስጧቸው ብሎ ሲናገር 2 ዓሣና 5 እንጀራ ብቻ ነው ያለው አሉት። አንድ ነገር ጌታ ኢየሱስ አደረገ፣ ያለውን አምጡ አለ። አሁን ያላችሁን ነገር ለኢየሱስ ስጡት። ያላችሁን ነገር ለጌታ ለኢየሱስ ስጡት። እሱ ያትረፈርፋል፣ እሱ ያባዛዋል፣ እሱ ለ5,000 ያደርጋል። እሱ ለቤተሰቦቻችሁ ያበዛዋል። እሱ ለወንድሞቻችሁ፣ እሱ ለእህቶቻችሁ ያበዛዋል። ጥቂት የጀመራችሁትን ስራ በኢየሱስ ስም ለእናንተ እንዲባዛ ጸልያለሁ፣ እንዲበዛ ጸልያለሁ። ለቤተሰብ እንዲትረፈረፍ፣ ለእናቶቻችሁ፣ ለአባቶቻችሁ እንድትተርፉ፣ ለወንድሞቻችሁ እንድትተርፉ፣ ለእህቶቻችሁ እንድትተርፉ፣ ለጎረቤቶቻችሁ እንድትተርፉ በጌታ በኢየሱስ ስም ጸልያለሁ። የጀመራችሁትን ጥቂት ነገር መለኮት እንዲያባዛው ጸልያለሁ። የጀመራችሁትን ጥቂት process፣ የጀመራችሁትን ጥቂት ስራ፣ የጀመራችሁትን ጥቂት relationship እግዚአብሔር ወደ ፍጻሜ ያምጣላችሁ። ከደስታ ጋር፣ ከበረከት ጋር፣ ከስኬት ጋር መንቀሳቀስ እንድትጀምሩ በኢየሱስ ስም ጸልያለሁ። በረከት በበረከት እንዲያትረፈርፋችሁ ጸልያለሁ። ድካማችሁን ወደ በረከት ቀይረው፣ ዝለታችሁን ወደ በረከት ቀይረው፣ በኢየሱስ ክርስቶስ ስም ወደ በረከት ቀይረው። ድንገተኛ ጉብኝት ወደ ሕይወታችሁ እንዲፈጥን እጸልያለሁ። እናንተ ያላያችሁት፣ ያልሰማችሁት፣ በልባችሁም የሌለ ሐሳብ እግዚአብሔር ግን ከሰማይ ያሰበላችሁን በረከት ወደ ሕይወታችሁ እግዚአብሔር አፈጠነላችሁ። እግዚአብሔር አፈጠነላችሁ። ተግዳሮቶችን ሁሉ ያሳልፋችኋል። በዚህ ሰዓት ታማችሁ ያላችሁ፣ ድካም ውስጥ ያላችሁ፣ ዝለት ውስጥ ያላችሁ፣ even ተስፋ ቆርጣችሁ እየሰማችሁ ያላችሁ፣ ምናልባት ይህ ቀን ለእናንተ ነው። እግዚአብሔር እንደዚህ ይላችኋል፣ ካላችሁበት ድካም፣ ካላችሁበት ዝለት በኢየሱስ ስም ያወጣችኋል። ትላንትና የተናገራችሁ፣ ትላንትና ያወራችሁ የታመነ ነው እግዚአብሔር። ትላንትና መንገድ ያሳያችሁ፣ ትላንትና የጠራችሁ፣ ትላንትና ድምፁን ወደ እናንተ የላከ እግዚአብሔር የታመነ ነው። እርሱ የታመነ ነው። ሊረዳችሁ ከእናንተ ጋር አለ። ሊያግዛችሁ ከእናንተ ጋር አለ። አባት ሆይ እጸልያለሁ። ይህንን ጸሎት እየሰሙ ያሉ፣ ይህንን ጸሎት እያደመጡ፣ ይህንን ጸሎት አብረው እየጸለዩ ያሉ በጌታ በኢየሱስ ክርስቶስ ስም አዳዲስ ምዕራፎች ይከፈቱላቸው። እንዴት ሊሆንለት ቻለ በዚህ አጭር ጊዜ? እንዴት ሊሆንላት ቻለ በዚህች አጭር ጊዜ ብለው እስኪገረሙ ድረስ እግዚአብሔር ጉብኝትን ያድርግላችሁ። ከፊት ለፊታችሁ ላይ ጠላቶቻችሁን እግዚአብሔር ያንሳላችሁ። እንዳትባረኩ፣ ደስተኛ እንዳትሆኑ፣ ነገሮቻችሁን እንዲበተን ያደረጉ መናፍስቶች ከዘራችሁ ላይ፣ ከወንድሞቻችሁ ላይ፣ ከልጆቻችሁ ላይ፣ ከቤተሰቦቻችሁ ላይ ከዚህ ሰዓት ጀምሮ እንዲሻር እጸልያለሁ። እንዲሻር እጸልያለሁ። ድካም ወደ በረከት ይቀይርላችሁ። እግዚአብሔር በቃ ይበላችሁ። ከሰማይ 430 ዓመት በባርነት ቆይተው ደክመው ፊቶምና ራምሴን የግብፅን ከተሞች ሰርተው እግዚአብሔር አንድ ቀን ሲጸልዩና ሲጮሁ የሕዝቡን ጩኸት ሰማ ይላል መጽሐፍ። ዛሬ ጸልያለሁ። ድካም ብቻ የሆነባችሁ፣ ምንም ግን ውጤት የሌለ፣ እድሜያችሁ፣ ገንዘባችሁ፣ ብዙ ነገራችሁ እየሄደ ያለ ዛሬ ጸልያለሁ። ተስፋ ቆርጣችሁ ልባችሁ የዛሬ ጸልያለሁ። እግዚአብሔር በኢየሱስ ስም ወደ እናንተ መጣ። 2018 በቃ ይበላችሁ። 2018 በቃ ይበላችሁ። ኢየሱስ ወደ ደከመበት ወደ ጴጥሮስ እንደመጣ ምሪትን እንደሰጠው ይህንን አድርግ እንዳለው ዛሬ በዛላችሁበት በደከማችሁበት ጉዳይ ላይ መንፈስ ቅዱስ ምሪትን ሊሰጥ እንዲሄድ ጋላሶ ፕራካዳቫ እጸልያለሁ። በኢየሱስ ክርስቶስ መንፈስ ቅዱስን ምሪትን ሊሰጣችሁ ወደ እናንተ ይመጣል፣ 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 ይመጣል። በነቢያት፣ በራእይ፣ በህልም፣ በብዙ መንገድ ወደ እናንተ እንዲመጣ እጸልያለሁ።
ድንገት እግዚአብሔር ወደ በረከት ዓለም አስገባችሁ። በቅጽበት እግዚአብሔር ታሪክ የሚቀይር አምላክ ነው። በቅጽበት እግዚአብሔር ታሪክ የሚቀይር አምላክ ነው። ዛሬ እጸልያለሁ በኢየሱስ ክርስቶስ ስም ነገሮቻችሁን በቅጽበት የሚቀይር አምላክ ወደ እናንተ መጣላችሁ። መጽሐፍ ቅዱስ ስለ ያዕቆብ ሲናገር 21 ዓመት በባርነት ቆይቷል። 21 ዓመት። ነገር ግን በአንዲት ሌሊት ታሪኩን ቀየረ። በአንዲት ሌሊት ስሙን ቀየረ። ዛሬ ጳጉሜ 5 እየጸለያችሁ ያላችሁ ይህቺ ሌሊት ይህቺ ቀን በኢየሱስ ስም የለውጥ ቀን እንድትሆን እጸልያለሁ። 10 ዓመት፣ 5 ዓመት፣ 20 ዓመት፣ 2 ዓመት፣ 1 ዓመት፣ 6 ወር፣ ሳምንታት ያስቆጠሩ ጉዳዮች ያዛላችሁ የደከማችሁበት ጉዳይ እንኳ ቢኖር ዛሬ የናዝሬቱ ኢየሱስ በቃ ሊላችሁ ወደ እናንተ እንዲመጣ ጸልያለሁ። በሽታችሁን በቃ ይበል፣ መንከራተታችሁን በቃ ይበል፣ ድካማችሁን በቃ ይበል፣ ሰላም ማጣታችሁን በቃ ይበል፣ ቤተሰብ ከቤተሰብ የሚያበጣብጠውን መንፈስ በቃ ሊል እግዚአብሔር ወደ እናንተ መጣ። የናዝሬቱ ኢየሱስ ወደ እናንተ መጣ። ጳጉሜ 5 እግዚአብሔር አምላክ ታሪኮቻችሁን እንዲቀይር ጸልያለሁ። የለውጥ ቀን ይሁን፣ የታምራት ቀን ይሁን፣ የመታደስ ቀን ይሁን። ነገሮቻችሁን እግዚአብሔር የሚያፈጥንበት ቀን ይሁን፣ የሚያፈጥንበት ቀን ይሁን። የእናንተ ብቻ አይደለም፣ የቤተሰቦቻችሁን ታሪክ የሚቀይር የእግዚአብሔር አደራረግ ወደ እናንተ እንዲፈጥን ጸልያለሁ። የእግዚአብሔር አሰራር ወደ እናንተ እንዲፈጥን ጸልያለሁ። የእግዚአብሔር አሰራር ወደ እናንተ እንዲፈጥን ጸልያለሁ። መለኮታዊ እጅ ተለቀቀላችሁ። በጌታ በኢየሱስ ክርስቶስ ስም ባረኳችሁ። ይህንን ጸሎት ተስማምታችሁ በእምነት የጸለያችሁ እንደ እምነታችሁ እንደ ጸሎታችሁ ሆነላችሁ።
ዛሬ የምንጸልየው ጸሎት በእግዚአብሔር ድምፅ በእግዚአብሔር ቃል መሰማራት በሚል ነው። በእግዚአብሔር ድምፅ መሰማራት በሚል ነው። ዛሬ ሁላችንም በእምነት እንጸልያለን። የእግዚአብሔር ድምፅ ወደ ሕይወታችን ሲመጣ ነገሮች ይቃናሉ፣ ድካም ይሻራል። ምክንያቱም ጴጥሮስ ሌሊቱን ሁሉ ስንደክም ነው ያለው፣ አንድም አልያዝንም። አሁን አንዳንድ ጉዳዮችን ከስጋና ደም ትግል መውጣት አለባችሁ። እግዚአብሔር ጣልቃ እንዲገባ፣ መለኮት ጣልቃ እንዲገባ፣ ኢየሱስ ጣልቃ ገብቶ ነገሩን እንዲፈታው አሳልፋችሁ መስጠት አለባችሁ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ መረቦቻቸውንም ያጥቡ ነበር ይላል። ጨርሰው ሁሉን ነገር፣ ምክንያቱም ሌሊት ነው አሳ የሚጠመደው፣ መረቦቻቸውን ማጠብ ጀምረዋል፣ ጨርሰዋል። እነሱ በጨረሱበት ጉዳይ ላይ ቃል መጣ፣ ድምፅ መጣ። ጴጥሮስ መረብህን ጣል ሲለው ደክመናል፣ አንድም አልያዝንም፣ ነገር ግን አንተ ካልህ መረቦችን በቃልህ እጥላለሁ። ምን ማለት መሰላችሁ? ከጴጥሮስ profession በላይ የኢየሱስን ቃል አምኗል። አሁን እንጸልያለን። ይሄ ጳጉሜ 5 ድምፅ የሚመጣበት ቀን፣ መልእክት የሚመጣበት ቀን፣ ከድምፅ ጋር የምንሰማራበት፣ እግዚአብሔር በተናገረን ጉዳይ ላይ የምንሰማራ፣ ጳጉሜ 5 ከእግዚአብሔር ድምፅ ጋር የምንሰማራበት፣ እግዚአብሔር ባለን ጉዳይ ላይ የምንሰማራበት ዓመት ነው። ዛሬ ቃል ይመጣላችኋል። በምን ጉዳይ መስራት እንዳለባችሁ፣ እንዴት መስራት እንዳለባችሁ በጌታ በኢየሱስ ስም ቃል ይመጣል። Comment ላይ ሁላችሁም ዛሬ በቃል እሰማራለሁ፣ ስኬታማ እሆናለሁ ብላችሁ ጻፉ። መንፈስ ቅዱስን እሰማለሁ በሉ። መንፈስ ቅዱስን አደምጣለሁ፣ ቃሉን አደምጣለሁ፣ እግዚአብሔር ያለኝን አደርጋለሁ ብላችሁ ጻፉ። እንጸልያለን። አሁን አባት ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ልክ እንደ ሐዋርያት ድካም ውስጥ ያሉ፣ ልፋት ውስጥ ያሉ፣ እግዚአብሔር በእነሱ ጉልበት፣ በእነሱ ልፋት፣ በእነሱ ዝለት ነገር ያልሆነላቸው፣ በጣም እጅግ ለፍተው እጅግ ወጥተው እጅግ ወርደው ምንም ነገር ያላገኙ፣ ነገር ግን ካንተ ምሪት የሚጠብቁ፣ እግዚአብሔር ምን ይላል የሚሉ፣ እግዚአብሔር ምን ይላል የሚሉ፣ አባት ሆይ አሁን እጸልያለሁ ምሪት ወደ እነሱ እንዲመጣ፣ ቃል ወደ እነሱ እንዲመጣ፣ በራያቸው ላይ፣ በስራቸው ላይ፣ በእንቅስቃሴያቸው ላይ ጌታ ሆይ ምን ትላለህ ብለው እየጠበቁ ላሉ ሰዎች ምሪት እንድትለቅላቸው፣ ቃል እንድትለቅላቸው፣ መንፈስ ቅዱስ እንድትናገራቸው እጸልያለሁ። ይህ ጳጉሜ 5 ቀን በጌታ በኢየሱስ ምን ማድረግ እንዳለባቸው 2018 ላይ ምሪትን የሚቀበሉበት ቀን እንዲሆን በህልም፣ በራእይ፣ በቃል፣ በነቢያት በብዙ መንገድ እንድትናገራቸው በጌታ በኢየሱስ ስም እጸልያለሁ። ድካማቸውን እንድትሽር እግዚአብሔር ሆይ ብዙ የለፉ፣ ብዙ የጣሩ፣ ብዙ የደከሙ ሰዎች አሉ። አሁን እግዚአብሔር ሆይ የእነሱን ድካም ሽረህ ቃል እንድትልክላቸው፣ ቃልን አምነው የሚሰማሩበትንም ጸጋ እንድትለቅላቸው አባት ሆይ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ በዚህ ውስጥ ብዙ ድካም ውስጥ እያለፉ ያሉ አሉ። ብዙ ዓመት በዝለት ያሳለፉ፣ ብዙ ዓመት በድካም ያሳለፉ፣ ምን ማድረግ እንዳለባቸው ግራ የተጋቡ፣ ልክ እንደነ ጴጥሮስ ደክመው የተቀመጡ፣ ጨርሰው የተቀመጡ፣ ምን ማድረግ አለብኝ ብለው የተቀመጡ ሰዎች አሉ። አባት ሆይ የመጎብኘት ቀን እንዲሆን፣ የመነካት ቀን እንዲሆን እንድትነካቸው፣ እንድትዳስሳቸው፣ አብረህ ከነሱ ጋር እግዚአብሔር ሆይ እንድትሰራ፣ እጅህ በእነሱ ላይ እንዲሆን፣ ጸጋህ በእነሱ ላይ እንዲሆን፣ መትረፍረፍ በሕይወታቸው ላይ እንዲሆን አባት ሆይ በኢየሱስ ስም እጸልያለሁ። አባት ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ድካም ከነሱ ላይ ይነሳ፣ ዝለት ከነሱ ላይ ይነሳ። ብዙ ለፍተው እጃቸውን ባዶ ያደረገ መንፈስ፣ ብዙ ሰርተው እጃቸውን ባዶ ያደረገ መንፈስ ከዚህ ሰዓት ጀምሮ 2018ን አብሮ እንዳይሻገር ጸልያለሁ። ከበረከት ጋር እንዲገቡ ጸልያለሁ። ድካም ይወገድ። እግዚአብሔር ሆይ ቤተሰብ ለማስተዳደር ሩቅ አገር ሆነው እየሰሩ ያሉ፣ ነገር ግን ገንዘቦቻቸው በሰው እጅ ያለ፣ ደክመው ምንም ያላገኙ፣ ነገር የተሰወረባቸው አባት ሆይ በኢየሱስ ክርስቶስ ስም ጸልያለሁ። አሁን ነገራቸው እንዲፈታ፣ ነገራቸው እንዲለቀቅ፣ ታምራቶቻቸው እንዲለቀቅ፣ ወደ ጉዳዮቻችሁ የናዝሬቱ ኢየሱስ እንዲመጣ ጸልያለሁ። ወደ ጉዳዮቻችሁ የናዝሬቱ ኢየሱስ እንዲመጣ ጸልያለሁ። ደክሜያለሁ፣ አልቻልኩም፣ ጨርሻለሁ ብላችሁ ባረፋችሁበት ጉዳይ ላይ ጌታ ኢየሱስ ይመጣል። የእናንተን ነገር ሊያበዛው ይመጣል። የእናንተን ነገር ሊያሰፋው ይመጣል። የእናንተን ነገር ሊሰራ ይመጣል። መጽሐፍ ቅዱስ እንደዚህ ይላል፣ ልክ ቁጥር 6 ላይ ነገር ግን በቃል መረቦችን እጥላለሁ እንዳለ ጴጥሮስ፣ ይህንም ባደረጉ ጊዜ ይላል፣ ይህንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደደ ይላል ቁጥር 6 ላይ። ዛሬ ለአንዳንዶቻችሁ እንደዚህ ይሆናል። ከድካም ወደ መትረፍረፍ ትመጣላችሁ። ከድካም ወደ መትረፍረፍ ትመጣላችሁ። ተስፋ የቆረጣችሁ፣ ትንሽ ነገር ጀምራችሁ ኪሳራ ውስጥ የገባችሁ፣ ትንሽ ነገር ጀምራችሁ ድካም ውስጥ የገባችሁ፣ የናዝሬቱ ኢየሱስ ይመጣል። ዛሬ በድምጽ ትሰማራላችሁ። እግዚአብሔር በዚህ መንገድ እንድትሰሩ መንገድን ያሳያችኋል። በዚህ ሂዱ፣ በዚህ ግቡ፣ በዚህ ውጡ ብሎ መንፈስ ቅዱስ ምሪትን ይሰጣችኋል። ምን ማድረግ እንዳለባችሁ መንፈስ ቅዱስ ይናገራችኋል። መንፈስ ቅዱስ ይናገራችኋል። እንደ ትላንትናው አትኖሩም። አዲስ ክብር ውስጥ ያስገባችኋል። ሌላ ጉብኝት ያገኛችኋል። ሌላ ጉብኝት ያገኛችኋል። መረቦቻቸው ተቀደደ እንደሚል በጥቂት ሰዓታት ውስጥ ሐዘናቸው ወደ ደስታ ተቀየረ። በጥቂት ሰዓታት ውስጥ ኪሳራቸው ወደ በረከት ተቀየረ። በጥቂት ሰዓታት ውስጥ ከድካም ወደ መትረፍረፍ መጡ። ዛሬም ለአንዳንዶቻችሁ እንደዚህ ይሆናል። ደክማችሁ ከሆነ፣ ዝላችሁ ከሆነ በጥቂት ቀናት ውስጥ በሰዓታት ውስጥ የእናንተን ነገር መለኮት ይሰራል። የእናንተን ነገር የናዝሬቱ ኢየሱስ ይሰራል። መጣ ወደ ድንኳናችሁ፣ መጣ ወደ መርከባችሁ፣ ወደ ደከማችሁበት ጉዳይ። የጤና ባለሙያዎች፣ ሾፌሮች፣ በጌታ በኢየሱስ ስም አገልጋዮች ልትሆኑ ትችላላችሁ። ተማሪዎች ልትሆኑ ትችላላችሁ። በአረብ ሀገር፣ በተለያየ በአውሮፓ፣ በኢንግላንድ፣ በአሜሪካ፣ በሳውዲ፣ በተለያየ በየመን፣ በተለያየ ስፍራ ያላችሁ፣ በካናዳ፣ በተለያየ ስፍራ የምትኖሩ ቅዱሳን ካላችሁ፣ በጀርመን፣ በሳውዝ አፍሪካ፣ በኬንያ፣ በተለያየ ስፍራ፣ በዩጋንዳ ሆናችሁ የምትሰሙ፣ በኢትዮጵያ በአራቱም ክልል ሆናችሁ የምትሰሙ፣ በተለያየ ዓለም ክልል ሆናችሁ የምታደምጡ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በእናንተ ላይ መለኮታዊ ጉብኝት ሆነላችሁ። ድካምን እግዚአብሔር ሻረላችሁ። 5 ዓመት ያስቆጠረ፣ 10 ዓመት ያስቆጠረ፣ 15 ዓመት፣ 20 ዓመት ያስቆጠረ ድካም ዛሬ መንፈስ ቅዱስ ለእናንተ በሚልከው በአንድ ቃል ድካማችሁን ሽሮ መትረፍረፍን ወደ እናንተ ላከላችሁ። መትረፍረፍን ወደ እናንተ ላከላችሁ። እንዴት ሆነላችሁ የሚያስብል መለኮታዊ ጉብኝትና ጣት ወደ እናንተ እንዲለቀቅ እጸልያለሁ። መጣ ወደ ጉዳዮቻችሁ፣ መጣ የናዝሬቱ ኢየሱስ መጣ ሊጎበኛችሁ፣ መጣ ሊረዳችሁ፣ መጣ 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 መጣ። አባትነቱን ሊገልጥ መጣ። ተአምራቱን ሊገልጥ መጣ። በደከማችሁበት ጉዳይ ላይ፣ በዛላችሁበት ጉዳይ ላይ አስቡት። ግብር ተጠይቋል፣ የሚከፍለው የለም። አሳ ለማጥመድ ወጥቶ ሌሊቱን ሙሉ ሲለፉ አንድም አሳ አላገኙም። ገንዘብ ያስፈልጋቸዋል፣ እርዳታ ያስፈልጋቸዋል። ነገር ግን እነሱ ጨርሰው የናዝሬቱ ኢየሱስ መጣ፣ እንደዚህ አላቸው፣ መረብን ወደ ጥልቅ ጣለው አለ።
መረቡን ወደ ጥልቅ ሲጥለው እጅግ በጣም ብዙ አሳዎችን አገኙ። መረባቸው እስኪቀደድ በረከቶቻቸው ተለቀቀ። ዛሬ ለአንዳንዶቻችሁ እንደዚህ ይሆንላችኋል። ለማመን የሚከብዱ ታምራቶችን 2018 ሳትገቡ ይሆንላችኋል። ድምጽ ይመጣል። መትረፍረፍ ውስጥ እግዚአብሔር ያስገባችኋል። በረከት ውስጥ እግዚአብሔር ያስገባችኋል። ተአምራት ውስጥ እግዚአብሔር ያስገባችኋል። እንዴት ሊሆን ቻለ የሚያስብል መለኮታዊ ጉብኝት እግዚአብሔር በእናንተ ላይ ያደርጋል። በጥቂት ሰዓታት ውስጥ ታሪካቸው እንደተቀየረ፣ ከድካም ወደ መትረፍረፍ፣ ከዝለት ወደ በረከት፣ ወደ እረፍት እንደመጡ ዛሬ ለአንዳንዶቻችሁ እንደዚህ ይሆንላችኋል። እንዴት ሊሆን ቻለ? እንዴት ልትጎበኝ ቻለ? በአጭር ጊዜ እንዴት ተባረከች? በአጭር ጊዜ እንዴት ተባረከ የሚያስብል የሰማይ እጅና በረከት ወደ እናንተ እንዲፈጥን ጸልያለሁ። በኢየሱስ ስም ተቀበሉ። በ comment ሆነላችሁ። ተቀበሉ፣ ተቀበሉ። በረከት ተለቀቀ፣ በረከት ተለቀቀ። ኢየሱስ ወደ ጉዳዮቻችሁ ይመጣል።
እንዴት ሊሆን ቻለ? እንዴት ሊደረግላት ቻለ የሚያስብል ታምራት ወደ አንቺ ይመጣል፣ ወደ አንተ ይመጣል። ዛሬ ጸልይላችኋለሁ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ልክ ከድካም ወደ በረከት እንደመጡ በፍጥነት ዛሬ ለአንዳንዶቻችሁ ድንገት የሆነ እናንተ ያላሰባችሁት እግዚአብሔር ያሰበላችሁ መለኮታዊ ፍጥነት ይሆንላችኋል፣ ይሆንላችኋል፣ ይሆንላችኋል። መለኮታዊ ፍጥነት ይሆንላችኋል። በፍጥነት እግዚአብሔር ወደ በረከት ዓለም ያስገባችኋል። በፍጥነት ወደ ሰላም ዓለም ያስገባችኋል። 2018ን ስትገቡ ከድካም ጋር አትገቡም። ከድምፅ ጋር ትሰማራላችሁ። የእግዚአብሔርን ድምፅ እየሰማችሁ ትሰማራላችሁ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይላል። ምን ማለት ነው? የለመለመ መስክ የሚያሰማራ ነው፣ የሚመራ ነው፣ መንገድ የሚያሳይ ነው፣ የሚጠቁም ነው። ዛሬ እጸልይላችኋለሁ። ምን ማድረግ እንዳለባችሁ ግራ የተጋባችሁ ዛሬ እረኛችሁ ይመራችኋል። በድምፅ እረኛችሁ ይመራችኋል። ምን ማድረግ እንዳለባችሁ፣ ምን መስራት እንዳለባችሁ በጌታ በኢየሱስ ስም ጸልይላችኋለሁ። መፈታት ይሁን፣ መለቀቅ ይሁን። እግዚአብሔር አዳዲስ ምዕራፎችን ይክፈትላችሁ። አዳዲስ ምዕራፎችን ይክፈትላችሁ። ብዙ ጊዜ ስራ ለመስራት አስባችሁ ምን መስራት እንዳለባችሁ እያሰባችሁ ግራ የተጋባችሁ ምሪት የጠበቃችሁ ያላችሁ ልክ እንደ ጴጥሮስ በስተቀኝ በኩል መረብህን ጣለው፣ ወደ ጥልቅ ጣለው እንዳለ ዛሬ ምን መስራት እንዳለባችሁ፣ እንዴት መስራት እንዳለባችሁ የናዝሬቱ ኢየሱስ ድምፁን ይልካል ወደ እናንተ። በእምነት ተቀበሉ። ድምፁን ይልካል። እግዚአብሔር ከመንገዳችሁ ላይ ፍሬያማ እንዳትሆኑ እንቅፋት የሚሆኑ ነገሮችን ሁሉ በኢየሱስ ስም ያነሳል። 2010 ሳትገቡ እግዚአብሔር አዳዲስ ምዕራፎችን ይከፍታል። አዳዲስ ምዕራፎችን ይከፍትላችኋል። ከበረከት ጋር ትገባላችሁ። ከደስታ ጋር ትገባላችሁ። ከመትረፍረፍ ጋር ትገባላችሁ። እንዴት ሊሆንለት ቻለ የሚያስብል ጉብኝት በእናንተ ላይ ይሆናል። አሜን ለምትሉ ይሁንላችሁ። አሜን ለምትሉ እንደዛ ይሁንላችሁ። ጉብኝት፣ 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 መለቀቅ፣ መፈታት በጌታ በኢየሱስ ክርስቶስ ስም እንዲሆን ጸልያለሁ። ሌላ ክብር ውስጥ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ድካም ብቻ የሆነባችሁን ነገር የናዝሬቱ ኢየሱስ ዛሬ ከእናንተ ላይ ይሽራል። ድካም ብቻ የሆነባችሁ የላባችሁን ውጤት እንዳትቀበሉ የሚያደርግ ያዛላችሁ፣ ያደከማችሁ የትኛው መንፈሳዊ እስራት ከዚህ ሰዓት ጀምሮ እንዲበጣጠስ እጸልያለሁ። እንዲበጣጠስ እጸልያለሁ። መንፈስ ቅዱስ ኃይል ለቀቀላችሁ። መንፈስ ቅዱስ ኃይል ለቀቀላችሁ። መንፈስ ቅዱስ ኃይል ለቀቀላችሁ። የመፈታት ቀን ይሁን። የመፈታት ቀን ይሁን። የመፈታት ቀን መጣ። የእጆቻችሁን ስራ ሊባርክ መጣ። የእጆቻችሁን ስራ ሊያትረፈርፍ መጣ። የናዝሬቱ ኢየሱስ ወደ ጉዳዮቻችሁ፣ ወደ ስራችሁ፣ ወደ ትዳራችሁ፣ ወደ ደከማችሁበት ጉዳይ ኢየሱስ ሊያሳርፋችሁ መጣ። ሐዋርያትን ሊያሳርፍ እንደመጣ፣ ተስፋ በቆረጡበት በጨረሱበት ጉዳይ እንደመጣ ዛሬ መጣ። ወደ ጉዳዮቻችሁ ሰው ሊያደርጋችሁ መጣ። ወደ ምስክርነት ሕይወት ሊቀይርላችሁ መጣ። ነገሮቻችሁን፣ ነቀፌታችሁን ሁሉ ወደ ምስክርነት ሊቀይርላችሁ መጣ። መጣ የናዝሬቱ ኢየሱስ ሊያግዛችሁ፣ ሊረዳችሁ፣ ጉልበት ሊሰጣችሁ፣ ነገራችሁን ውብ ሊያደርግ የናዝሬቱ ኢየሱስ መጣ። አሁን እንጸልያለን። ወደ ጉዳዬ ና በሉ። ወደ ጉዳዬ ና ተገለጥ በሉ። አባት ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ከኔ ጋር በእምነት የዚህን የጳጉሜ 5ን እየጸለዩ ያሉ ወዳጆቼን በነገር ሁሉ እንድትረዳቸው፣ ድምፅ ወደ እነሱ እንዲመጣ፣ ከድምፅ ጋር እንዲሰማሩ፣ ምን ማድረግ እንዳለባቸው፣ ወዴት መሄድ እንዳለባቸው፣ ምን መስራት እንዳለባቸው፣ 2018ን እንደ 17 እንዳይሆንባቸው ምሪት በእነሱ ላይ እንዲለቀቅ በጌታ በኢየሱስ ስም ጸልያለሁ። 18ን ሲገቡ ከድል ጋር፣ ከበረከት ጋር፣ ከደስታ ጋር ይግቡ። አዳዲስ ምዕራፎች ይከፈቱላቸው። አባቶ ይጸልያሉ። ድካም ከነሱ ላይ ይሰበር። የቤተሰቦቻቸውን፣ የአያቶቻቸውን፣ የአባታቸውን ሕይወት እንዲደግሙ የሚያደርግ በእጦት፣ በእጥረት፣ በችግር እንዲቀጥሉ ለማድረግ በኢየሱስ ስም በእነሱ ላይ የዘርን bondage የዘረጋ የትኛውም ጨለማ መንፈስ አእምሯቸው ላይ attack የሚያደርግ ከዚህ ሰዓት ጀምሮ ነፃ እንዲወጡ ጸልያለሁ። ከቤተሰብ እርግማንና አስተሳሰብ ነፃ እንዲወጡ በኢየሱስ ስም ጸልያለሁ። ነፃ እንዲወጡ በኢየሱስ ክርስቶስ ስም ጸልያለሁ። አልፈ እንድትነካቸው ጸልያለሁ። አልፈ እንድትዳስሳቸው ጸልያለሁ። አልፈ እንድትፈውሳቸው ጸልያለሁ። አባቶ ንካቸው። አባቶ ዳስሳቸው። አባቶ የእነሱን ታሪክ ቀይር። አባቶ የእነሱን አደራረግ ስራ። ልዩነት በእነሱ ላይ ይሁን። በኢየሱስ ስም ልዩነት በእነሱ ላይ ይሁን። እንደ ትላንትናው ሳይሆን አዳዲስ ምዕራፎች በእነሱ ላይ ይከፈቱ። አዳዲስ ምዕራፎች በእነሱ ላይ ይከፈቱ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ የእግዚአብሔር በረከት ባለጠጋ ታደርጋለች፣ በእርሷ ውስጥም ሐዘን የለም ይላል። ሐዘን የሌለበት፣ ለቅሶ የሌለበት፣ እንባ የሌለበት የእግዚአብሔር በረከት፣ የእግዚአብሔር አሰራር፣ የእግዚአብሔር አደራረግ በጌታ በኢየሱስ ክርስቶስ ስም ወደ እናንተ እንዲፈጥን እጸልያለሁ። ወደ እናንተ እንዲፈጥን እጸልያለሁ። ድካም የሌለበት፣ ዝለት የሌለበት፣ የእግዚአብሔር መለኮታዊ እጅ ያለበት፣ ጥቂቷን ነገር የሚያትረፈርፍ የእግዚአብሔር መለኮታዊ ጉብኝት ወዳለበት በረከት እግዚአብሔር ገፍትሮ እንዲያስገባችሁ እጸልያለሁ። እግዚአብሔር ገፍትሮ እንዲያስገባችሁ እጸልያለሁ። አትያዙም በጌታ በኢየሱስ ስም። አትገደቡም በጌታ በኢየሱስ ስም። አትገደቡም በጌታ በኢየሱስ ስም። የጀመራችሁትን ጥቂት ነገር እግዚአብሔር እንዲያበዛላችሁ ጸልያለሁ። እና አባቶ ወደ ጉዳያችን፣ እና ወደ ጀመርነው ጉዳይ፣ እና ወደ ደከምነው ጉዳይ እና ልትሰራ ተገለጥ፣ እና ነገር ልታሳምር ተገለጥ። ጴጥሮስ ደክሞ እንደመጣ እግዚአብሔር ሆይ በደከምንበት ጉዳይ ላይ፣ በዛልንበት ጉዳይ ላይ እና ልትሰራ እግዚአብሔር ሆይ እና ነገር ልታሳምር እና ውበት ልትሰጥ እግዚአብሔር ሆይ በእኛ ያቃተንን፣ በእኛ ጉልበት ያልቻልነውን፣ በእኛ ጥበብ ያልቻልነውን፣ በእኛ አቅም ያልቻልነውን፣ በእኛ ገንዘብ ያልቻልነውን ነገር አንተ ልትሰራና ቃልህ ይምጣ፣ ድምጽ ይምጣ፣ ምሪት ይምጣ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ በዚህ ሰዓት የልጆችን እድገት የሚፈልጉ፣ የልጆቻቸውን መክበር የሚፈልጉ፣ የልጆቻቸውን መመረቅ የሚጠብቁ፣ የልጆቻቸውን የሥራ ፍሬ የሚጠብቁ ወላጆች በኢየሱስ ስም እንዲያዩ ጸልያለሁ። በዚህ ሰዓት ደግሞ የቤተሰቦቻቸውን መክበር እየጠበቁ ያሉ፣ something ከእግዚአብሔር ዘንድ እየጠበቁ ያሉ ሰዎች በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ለነዛ ሰዎች እጸልያለሁ። በረከቶቻቸው ይለቀቅ። እግዚአብሔር ካሉበት እስራት ነፃ ይውጡ። አዲስ የትዳር ሕይወት ውስጥ የገቡ እንኳ ቢኖሩ ትዳራቸው ይባረክ። ትግል እንዳይሆን፣ ድካም እንዳይሆን አንተ በህልውና እንድትነካቸው ጸልያለሁ። ይውጡ ከድካም ሕይወት፣ ይውጡ ከዝለት ሕይወት። እግዚአብሔር ሆይ ቤተሰቦቻቸውን፣ እግዚአብሔር ልጆቻቸውን፣ ስራቸውን እንድትባርክ ጸልያለሁ። እንድትባርክ ጸልያለሁ። ደስታ ወደ ቤታቸው ይግባ። በረከት ወደ ቤታቸው ይግባ። ድምፅ ሁል ጊዜ ይምጣ ወደ ቤታቸው። ድምፅ ሁል ጊዜ ይምራቸው። ድምፅ ሁል ጊዜ እግዚአብሔር ወደ እነሱ ሕይወት እየፈጠነ ይምጣ። እንዳይከስሩ፣ ቀድመው እንዳይከስሩ ድምፅ ይምጣ። ቀድመው እግዚአብሔር ተስፋ እንዳይቆርጡ ድምፅ ይምጣ። ድምፅ ይቅደም። አንተ ወዳልከው ብቻ ይሰማሩ። አንተ ወደ ተናገርከው ብቻ ይሰማሩ። አንተ ወደ አወራሃቸው ብቻ ይሰማሩ። አንተ ወደ ተናገርካቸው ብቻ ይሰማሩ። እግዚአብሔር ሆይ አንተ ወደ አወራሃቸው፣ አንተ ወደ ነገርካቸው ድምፅ ብቻ መሰማራት የሚችሉበትን ጸጋ እንድትለቅላቸው ጸልያለሁ። እግዚአብሔር ይህን ብሎኛል፣ እግዚአብሔርን አድርጎኛል፣ ይህን እግዚአብሔር አድርጎልኛል ብላችሁ የምትመሰክሩበትን እግዚአብሔር season አሁን ከፊት ለፊታችሁ በኢየሱስ ስም አፈጠነላችሁ። እግዚአብሔር ተናግሮኝ ነበር፣ እግዚአብሔር አደረገልኝ ብላችሁ የምስጋና ፕሮግራም እግዚአብሔር ለእናንተ ለቀቀላችሁ። በኢየሱስ ስም ለቀቀላችሁ። እንዳትገደቡ ጸልያለሁ። እንዳትቆሙ ጸልያለሁ። በጌታ በኢየሱስ ስም ደጆቻችሁ በኃይል እንዲከፈት ጸልያለሁ። የእናንተ ነገር ወደ ላይና ወደ ላይ ብቻ ከፍ እንዲል ጸልያለሁ። ፋይናንሳችሁ ይጨምር፣ የትዳራችሁ ደስታ ይጨምር። የትዳራችሁ ሰላም ይጨምር። የጀመራችሁት አገልግሎት ፍሬያማ ይሁን። የጀመራችሁት ስራ በእጥፍ በኢየሱስ ስም ይትረፍረፍ። እግዚአብሔር በሰሜኑን አሳልፎ ይስጣችሁ፣ ደቡቡን አሳልፎ ይስጣችሁ፣ ምዕራቡን አሳልፎ ይስጣችሁ፣ ምስራቁን አሳልፎ ይስጣችሁ። በሄዳችሁበት ስፍራ ሁሉ መከናወን ከእናንተ ጋር ይሁን። መከናወን ከእናንተ ጋር ይሁን። መከናወን ከእናንተ ጋር ይሁን። ድል ከእናንተ ጋር ይሁን። በጌታ በኢየሱስ ክርስቶስ ስም ከትላንትናው የተሻለ የህይወት ስርዓት ውስጥ እግዚአብሔር እንዲያስገባችሁ ጸልያለሁ። እግዚአብሔር ጎበኘን ብለው የሚያወሩበት፣ እግዚአብሔር ረዳን ብለው የሚያወሩበት ጊዜ በኢየሱስ ስም ይፍጠንላቸው። አባትነትህን፣ ክንድህን፣ ኃይልህን ሁሉ ግለጥላቸው። እግዚአብሔር አዳዲስ ምዕራፎችን ክፈትላቸው። እንደ ትላንትናው ሳይሆን እግዚአብሔር የተሻለ የህይወት ስርዓት ወደ እነሱ እንዲፈጥን እጸልያለሁ። የበለጠ አንተን እንዲያውቁ፣ የበለጠ አንተን እንዲረዱ መንፈስና ጸጋ ይለቀቅላቸው። እግዚአብሔር ከድካም ህይወት ወጡ፣ ከድካም ህይወት ወጡ። 18 ሲገቡ ልዩነት በእነሱ ላይ ይሁን፣ ልዩነት በእነሱ ላይ ይሁን። የጀመራችሁትን ጥቂት ነገር ሊያትረፈርፍ ኢየሱስ ይመጣል። ጥቂቱን ነገር ሊያበዛ ኢየሱስ ይመጣል። 5000 ሕዝብ ተርበው ጌታ ኢየሱስ ጋር መጡ። ሐዋርያት ጠየቁት፣ ጌታ ሆይ ደክመዋል፣ ርቧቸዋል፣ መሽቷል ሲሉት ያለውን ስጧቸው ብሎ ሲናገር 2 ዓሣና 5 እንጀራ ብቻ ነው ያለው አሉት። አንድ ነገር ጌታ ኢየሱስ አደረገ፣ ያለውን አምጡ አለ። አሁን ያላችሁን ነገር ለኢየሱስ ስጡት። ያላችሁን ነገር ለጌታ ለኢየሱስ ስጡት። እሱ ያትረፈርፋል፣ እሱ ያባዛዋል፣ እሱ ለ5000 ያደርጋል። እሱ ለቤተሰቦቻችሁ ያበዛዋል። እሱ ለወንድሞቻችሁ፣ እሱ ለእህቶቻችሁ ያበዛዋል። ጥቂት የጀመራችሁትን ስራ በኢየሱስ ስም ለእናንተ እንዲባዛ ጸልያለሁ፣ እንዲበዛ ጸልያለሁ። ለቤተሰብ እንዲትረፈረፍ፣ ለእናቶቻችሁ፣ ለአባቶቻችሁ እንድትተርፉ፣ ለወንድሞቻችሁ እንድትተርፉ፣ ለእህቶቻችሁ እንድትተርፉ፣ ለጎረቤቶቻችሁ እንድትተርፉ በጌታ በኢየሱስ ስም ጸልያለሁ። የጀመራችሁትን ጥቂት ነገር መለኮት እንዲያባዛው ጸልያለሁ። የጀመራችሁትን ጥቂት process፣ የጀመራችሁትን ጥቂት ስራ፣ የጀመራችሁትን ጥቂት relationship እግዚአብሔር ወደ ፍጻሜ ያምጣላችሁ። ከደስታ ጋር፣ ከበረከት ጋር፣ ከስኬት ጋር መንቀሳቀስ እንድትጀምሩ በኢየሱስ ስም ጸልያለሁ። በረከት በበረከት እንዲያትረፈርፋችሁ ጸልያለሁ። ድካማችሁን ወደ በረከት ቀየረው። ዝለታችሁን ወደ በረከት ቀየረው። በኢየሱስ ክርስቶስ ስም ወደ በረከት ቀየረው። ድንገተኛ ጉብኝት ወደ ሕይወታችሁ እንዲፈጥን ጸልያለሁ። እናንተ ያላያችሁት፣ ያልሰማችሁት፣ በልባችሁም የሌለ ሐሳብ እግዚአብሔር ግን ከሰማይ ያሰበላችሁን በረከት ወደ ሕይወታችሁ እግዚአብሔር አፈጠነላችሁ። እግዚአብሔር አፈጠነላችሁ። ተግዳሮቶቹን ሁሉ ያሳልፋችኋል። በዚህ ሰዓት ታማችሁ ያላችሁ፣ ድካም ውስጥ ያላችሁ፣ ዝለት ውስጥ ያላችሁ፣ even ተስፋ ቆርጣችሁ እየሰማችሁ ያላችሁ፣ ምናልባት ይህ ቀን ለእናንተ ነው። እግዚአብሔር እንደዚህ ይላችኋል፣ ካላችሁበት ድካም፣ ካላችሁበት ዝለት በኢየሱስ ስም ያወጣችኋል። ትላንትና የተናገራችሁ፣ ትላንትና ያወራችሁ የታመነ ነው እግዚአብሔር። ትላንትና መንገድ ያሳያችሁ፣ ትላንትና የጠራችሁ፣ ትላንትና ድምፁን ወደ እናንተ የላከ እግዚአብሔር የታመነ ነው። እርሱ የታመነ ነው። ሊረዳችሁ ከእናንተ ጋር አለ። ሊያግዛችሁ ከእናንተ ጋር አለ። አባት ሆይ እጸልያለሁ። ይህንን ጸሎት እየሰሙ ያሉ፣ ይህንን ጸሎት እያደመጡ፣ ይህንን ጸሎት አብረው እየጸለዩ ያሉ በጌታ በኢየሱስ ክርስቶስ ስም አዳዲስ ምዕራፎች ይከፈቱላቸው። እንዴት ሊሆንለት ቻለ በዚህ አጭር ጊዜ? እንዴት ሊሆንላት ቻለ በዚህች አጭር ጊዜ ብለው እስኪገረሙ ድረስ እግዚአብሔር ጉብኝትን ያደርግላችሁ። ከፊት ለፊታችሁ ላይ ጠላቶቻችሁን እግዚአብሔር ያንሳላችሁ። እንዳትባረኩ፣ ደስተኛ እንዳትሆኑ፣ ነገሮቻችሁን እንዲበተን ያደረጉ መናፍስቶች ከዘራችሁ ላይ፣ ከወንድሞቻችሁ ላይ፣ ከልጆቻችሁ ላይ፣ ከቤተሰቦቻችሁ ላይ ከዚህ ሰዓት ጀምሮ እንዲሻር እጸልያለሁ። እንዲሻር እጸልያለሁ። ድካም ወደ በረከት ይቀየርላችሁ። እግዚአብሔር በቃ ይበላችሁ። ከሰማይ 430 ዓመት በባርነት ቆይተው ደክመው ፊቶምና ራምሴን የግብፅን ከተሞች ሰርተው እግዚአብሔር አንድ ቀን ሲጸልዩና ሲጮሁ የሕዝቡን ጩኸት ሰማ ይላል መጽሐፍ። ዛሬ ጸልያለሁ። ድካም ብቻ የሆነባችሁ፣ ምንም ግን ውጤት የሌለ፣ እድሜያችሁ፣ ገንዘባችሁ፣ ብዙ ነገራችሁ እየሄደ ያለ ዛሬ ጸልያለሁ። ተስፋ ቆርጣችሁ ልባችሁ ዛሬ ጸልያለሁ። እግዚአብሔር በኢየሱስ ስም ወደ እናንተ መጣ። 2018 በቃ ይበላችሁ። 2018 በቃ ይበላችሁ። ኢየሱስ ወደ ደከመበት ወደ ጴጥሮስ እንደመጣ፣ ምሪትን እንደሰጠው፣ ይህንን አድርግ እንዳለው ዛሬ በዛላችሁበት በደከማችሁበት ጉዳይ ላይ መንፈስ ቅዱስ ምሪትን ሊሰጥ እንዲሄድ ጋላ ሶፕራ ካዳቫ እጸልያለሁ በኢየሱስ ክርስቶስ መንፈስ ቅዱስን ምሪትን ሊሰጣችሁ ወደ እናንተ ይመጣል፣ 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 ይመጣል። በነቢያት፣ በራእይ፣ በህልም፣ በብዙ መንገድ ወደ እናንተ እንዲመጣ እጸልያለሁ። ድንገት እግዚአብሔር ወደ በረከት ዓለም አስገባችሁ። በቅጽበት እግዚአብሔር ታሪክ የሚቀይር አምላክ ነው። በቅጽበት እግዚአብሔር ታሪክ የሚቀይር አምላክ ነው። ዛሬ እጸልያለሁ በኢየሱስ ክርስቶስ ስም ነገሮቻችሁን በቅጽበት የሚቀይር አምላክ ወደ እናንተ መጣላችሁ። መጽሐፍ ቅዱስ ስለ ያዕቆብ ሲናገር 21 ዓመት በባርነት ቆይቷል። 21 ዓመት። ነገር ግን በአንዲት ሌሊት ታሪኩን ቀየረ። በአንዲት ሌሊት ስሙን ቀየረው። ዛሬ ጳጉሜ 5 እየጸለያችሁ ያላችሁ ይቺ ሌሊት ይቺ ቀን በኢየሱስ ስም የለውጥ ቀን እንድትሆን እጸልያለሁ። 10 ዓመት፣ 5 ዓመት፣ 20 ዓመት፣ 2 ዓመት፣ 1 ዓመት፣ 6 ወር፣ ሳምንታት ያስቆጠሩ ጉዳዮች ያዛላችሁ የደከማችሁበት ጉዳይ እንኳ ቢኖር ዛሬ የናዝሬቱ ኢየሱስ በቃ ሊላችሁ ወደ እናንተ እንዲመጣ ጸልያለሁ። በሽታችሁን በቃ ይበል፣ መንከራተታችሁን በቃ ይበል፣ ድካማችሁን በቃ ይበል፣ ሰላም ማጣታችሁን በቃ ይበል። ቤተሰብ ከቤተሰብ የሚያበጣብጠውን መንፈስ በቃ ሊል እግዚአብሔር ወደ እናንተ መጣ። የናዝሬቱ ኢየሱስ ወደ እናንተ መጣ። ጳጉሜ 5 እግዚአብሔር አምላክ ታሪኮቻችሁን እንዲቀይር እጸልያለሁ። የለውጥ ቀን ይሁን፣ የታምራት ቀን ይሁን፣ የመታደስ ቀን ይሁን። ነገሮቻችሁን እግዚአብሔር የሚያፈጥንበት ቀን ይሁን፣ የሚያፈጥንበት ቀን ይሁን። የእናንተ ብቻ አይደለም፣ የቤተሰቦቻችሁን ታሪክ የሚቀይር የእግዚአብሔር አደራረግ ወደ እናንተ እንዲፈጥን እጸልያለሁ። የእግዚአብሔር አሰራር ወደ እናንተ እንዲፈጥን እጸልያለሁ። የእግዚአብሔር አሰራር ወደ እናንተ እንዲፈጥን እጸልያለሁ። መለኮታዊ እጅ ተለቀቀላችሁ። በጌታ በኢየሱስ ክርስቶስ ስም ባረኳችሁ። ይህንን ጸሎት ተስማምታችሁ በእምነት የጸለያችሁ እንደ እምነታችሁ እንደ ጸሎታችሁ ሆነላችሁ። ዛሬ ጳጉሜ 5 በእግዚአብሔር ድምፅ የምትሰማሩበት፣ ፍሬያማ የምትሆኑበት፣ ከድካማችሁ ነፃ የምትወጡበት ነው። ይህንን ጸሎት የጸለያችሁ እንደ ጸለያችሁ ትሆነላችሁ። እግዚአብሔር ደግሞ በአዲሱ ዓመት ያገናኘናል። ዘመናችሁ ይባረክ። ይህንን ጸሎት ጳጉሜ 5ቱንም ቀን ሁሉ አብራችሁ የጸለያችሁ ዘመናችሁ ይባረክ። ያልጸለያችሁ በእምነት ደግሞ ሁሉንም ጸሎቶች እንድታደምጡ እንድትጸልዩ አበረታታችኋለሁ። እግዚአብሔር ጸሎቶቻችንን ሰምቷል። እግዚአብሔርን አመስግኑ፣ ከፍ አድርጉት። ክብር ሁሉ ለእርሱ ይሁን። አስጀምሮ ላስጨረሰን ክብር ሁሉ ለእርሱ ይሁን። ከፍ ከፍ እናደርገዋለን። ጸሎታችንን ለሰማ ክብር ሁሉ ለእርሱ ይሁን። ቀሪ ዘመናችሁ ይባረክ። አሜን። በጌታ በኢየሱስ አሜን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን።